ህፃን ልጅ የያዘው ውፍ አረጋችሁብኝ ነገርን። ኧረ በእግዚአብሔር ይሁንባችሁ እንዴ! ይሄ በጣም አንተ የሚከብድ ነገር እኮ ነው እናንተ እንዴ! አሁን
እሺ ይስተካከላል። አጎቴ አሁን ይኸውልህ አንተ ብዙ ነገር አለብህ። እዚህ ልጆች አሉ፣ በጣም ብዙ ነገር ስላለ እዛ ለማስተካከል ብትመጣ ብዙ ነገር እሺ። ለምሳሌ ካወራን አሁን ሳምንት አልሆነም።
ነገ አስተካክለው ከነገ ወዲያ አስተካክለው ጨርሻለሁ። እኔ የምናገረውም ነገር የለም። እኔ ግድ የለም በቃ መጀመሪያ መንገዱ ጅብ አልበላውም ብዬዋለሁ። ሌፍሬ በቃ እባክህ እኔ አሰቃ ጨረስኩት አለ። ግን እኔ ወይ
ጋሽዬ እንግዲህ የቡታጅራ ዩቲዩበሮችን በጣም ተችተዋል ማለት ነው። ምክንያቱም የሚሰሩት ነገር ቀላል ተጨማለቁ እንዴ? ቀላል ቀላል በጣም ነው የተጨማለቁት እውነት ለመናገር ማለት ነው። ነገር ግን ያው ከተጨማለቁ ለምን ታያቸዋለሽ ምናምን ምናምን ልትሉ ትችላላችሁ አሽቃባጮች ማለት ነው። ማለት እኛ የመዳም ቅመሞች ችግር የለውም ብናይም ማለት ነው። ምክንያቱም እኛ መደበሪያ የለንም። እንደምታውቁት ኩሽና ነው ያለነው እንጂ ከቡታጅራ ዩቲዩበሮች ምን ተማርሽ ካላችሁኝ ምንም አልተማርኩም። አለቀ ደቀቀ። ከማን ምን ካላችሁኝ ከየተንቢ ተምሬያለሁ። ምን ከየተንቢ ተማርሽ ካላችሁ በጣም ብዙ ነገር በቃ ጀግንነትን፣ ከሀገር ላይ እንዴት እንደሚኖር፣ በቃ ሁሌ ሰው ቤት እንዳንኖር የምታደርጋቸው ነገር ከየተንቢ ተምሬያለሁ እንጂ ከነ አብርሽ፣ ከነ ሩታ፣ ከነ ገለመሌ፣ ከነ ሀይሚ፣ ከነ ብሩክ አልተማርኩም። እየመረራችሁም ቢሆን ዋጡት ማለት ነው። ምን ያስተምራል? ተጋባው፣ አፈቀርኩ፣ ፍቅረኛ ልክ እንደዚህ አልኳት ምናምን ምናምን ይሄ ያስተምራል እንደ ምድረ ቀንቀና ሙላ ማለት ነው። ስለዚህ ምንም አልተማርኩም። ነገር ግን ያው መደበሪያ ስለሆነ እንደበራለን፣ እናያለን፣ ሀሳብ አስተያየት እንሰጣለን። ምክንያቱም እኛም ያው እኛ አስማናለን ማለት ነው። ያው እኛም 10 ሳንቲም 5 ሳንቲም ምናምን ትቆጥር ዩቲዩብ ታውቃላችሁ አይደለም? ከ10 እና ከ5 ሳንቲም አይቆጥሩም። 20 ሳንቲም 300 ምናምን ሰው ከታየ ደግሞ 25 ሳንቲም እንደዛ 30 ሳንቲም ይቆጥርልናል። ስለዚህ 30 ሳንቲም እንግዲህ ያስባችሁታል $70 መቼ እንደሚሞላ guys። ስለዚህ እኛ ምንም የምናገኘው ነገር የለም ምስኪኖች ስለሆንን። የመዳም ቅመሞችንማ ማንም አያበረታታም ማንም። ምክንያቱም ብዙ እህቶች እየሄዱ እያያችኋቸው ነው። ቻናላችን እዩልን እዩልን ሲሏቸው አታዩላቸውም፣ ተስፋ ይቆርጣሉ። እንግዲህ ካዩ ጋር የነበረችው ልጅ አይታችኋታል አይደለ? እሷ ልጅ አሁን ከስደት እንደሄደ በባህር መታ ምናምን ካዩ ጋር prank ስትሰራ ነው ባልሽ ወንድ ልጅ ያለው ምናምን ሲባል ሁሉም ግር ብሎ አይቶ እሷን ተሳድቦ ምናምን ምናምን አሁን በቃ ህይወት ታሪካቸውን ስታካፍላቸው በቃ ችግር የለውም እናበረታታሻለን ምናምን ብለው ያዩላት ቻናሏን። ስለዚህ የመዳም ቅመሞችን ማንም የሚያይ የለም፣ ማንም የሚያበረታታ የለም። እኛ ግን የእነሱን prank የእነሱ ምናምን ምናምን እያለን እንግማማለን ማለት ነው። So እንግዲህ የመጣሁበት ዛሬ በጣም ጋሽዬ ካሁን በፊት አብርሽን እንደተቸ ታውቃላችሁ አይደለ? አብርሽ በቃ የሚሰራው ስራ ጥሩ እንዳለ አይደለም። ከሩታ ጋር መቀያየሙን ሲሰማ ጋሽዬ አብርሽ ጋር አገናኘኝ ምናምን ሲለው ኤፍሬምን ኤፍሬም አገናኝሃለሁ ምናምን ብሎ በዛው እንደ ማለት ሳይገናኙ እንደቀረ፣ ከዛ ኤፍሬም ደግሞ በቃ እኔ ካሁን በኋላ እጄን አንስቻለሁ ከእናንተ ላይ ምናምን ብሎ በዛው ተረስቶ ቀረ። ስለዚህ አሁን ደግሞ ጋሽዬ ቪዲዮ ስለሚያይ በቃ በጣም አበዛችሁት ምናምን፣ ስለዚህ አዲስ አበባ ሳይሆን ቡታጅራ ልትሄዱ ነው ብሎ ምስኪን ሲያሳዝኑ ማለት ነው። አብርሽ በጣም ነው አሁን ያስጠላኝ። ጌታ ነው የምላችሁ እንዴ! ቆይ ለምን ሌላ ስራ አይሰራም? እውነቴን ነው። ይሄ ሁሉ የአብርሽ ስራ ነው። በነገራችን ላይ አሁን እኮ አብርሽ ብቻ ሳይሆን ሀይሚም እኮ ተጨመረች እኮ። ሳትታመም ታመም ያለው ብሩክ ዱባይ ሳይሄድ ዱባይ ሄደ ምናምን። እኔ ልክ ልካችሁ ነው የምነግራችሁ። ስደቡኝ ስደቡኝ ችግር የለውም ስደቡኝ ከፈለጋችሁ normal ነው። ለእኛ ለመዳም ቅመሞች ስድብ ሰርጋችን ነው። አለቀ ደቀቀ። ስለዚህ እውነቱን እንናገራለን ማለት ነው። ስለዚህ እንግዲህ ዛሬም ጋሽዬ ደግሞ በድጋሚ መጥተዋል ማለት ነው። ጋሽዬ በነገራችን ላይ በጣም ነው እኔ የምወዳቸው ማለት ነው። እና እንግዲህ አብርሽ ወደ አዲስ አበባ ሳይሆን ወደ ቡታጅራ መሄዱ አይቀርም ማለት ነው። ምክንያቱም የሴት ጋጋታ እያመጣ ጋሽዬ ተወልደው ባደጉበት ሀገር እንትን ተዋርደዋል። አብርሽ አዋርዷቸዋል ማለት ነው። So እንደዛ ነው ማለት ነው። ለማንኛውም ይሄን ይመስላል እንግዲህ ጋሽዬ በቡታጅራ ዩቲዩበሮች ላይ ያው እንግዲህ አመፅ አንስተዋል። ለማንኛውም ችግር የለውም እንግዲህ እናያለን ማለት ነው ትላላችሁ። አብርሽ በነገራችን ላይ አሁን ማንንም ማናገር አይፈልግም። ስልክም እየዘጋ ነው። ጋሽዬ እፈልግሃለሁ ሲለውም በቃ ማናገር አልፈለግም። የምሬ ነው የምላችሁ። ጉድ እኮ ነው። ቆይ ምን አስቦ ነው ይሄ አብርሽ የሚባል ልጅ? በጣም ጥፋተኛ ነው እውነት ለመናገር። ስለዚህ ይሄን ያለው ነገር ማለት ነው።
በጣም አብዝተውታል። ከምር በዚህ ልክ በስማም በተለይ እነዚህ እነ ዳኒ እነ ጽጌ ምናምን እነሱን በቃ እማላይበት የት ልሂድ? እግዚአብሔርን ግን ተመልካች ራሱ ምድር ቅንቅናሞች ናችሁ። ለምን እንደሆነ ታውቃላችሁ? ከአንዲት አረብ ሀገር የምትሄድ እህታችን ግን ቻናሏን አታዩላትም። 10 ደቂቃ 5 ደቂቃ የምትለቀውን ቪዲዮ እነሱ ግን 30 ደቂቃ 40 ደቂቃ ሲለቁ አፋችሁን ከፍታችሁ ታያላችሁ ማለት ነው። የመዳብን ብረት ድስት እያቃጠላችሁ ማለት ነው። ስለዚህ ምንም ደግሞ እኮ ለማትማሩት ነገር ነው። ለማንኛውም እንግዲህ ጋሽዬ የእኛ ምርጥ አባት በጣም ደስ ይላል። ከሰሙህ ለነገሩ አይሰሙም። ኧረ ፈንግጠዋል። ሀይሚ ራሱ ስንት ነገር ብላ ነው ከጋሽዬ እግር ወድቃ ተከርበታ የመጣችሁ። አሁን ተግማማች። እሷ ራሱ ጥሩ ሰው ባለው።